ሰላም፣ እንዴት ናችሁ? ኢንፎ ገበታ ቤተሰቦች፣ ይህ የእናንተ የመረጃ ገበታ የሆነው ኢንፎ ገበታ ነው። ዛሬ በቀላሉ እንዴት ቤታችን ውስጥ መዋብ እንደምንችልና አንዳንድ ውህዶችን የምናዘጋጅ ይሆናል። አብራችሁን ቆዩ። አብሬያችሁን ብቆየው ኒሻን ወርቁ ነኝ። ውህዱን ለማዘጋጀት የሚያስፈልጉት ግብአቶች አንደኛ ስኳር፣ ሁለተኛ ሎሚ። በመጀመሪያ ለብ ባለ ውሃ ጨርቁን እንነክረውና ከዛ በኋላ ፊታችንን እንዲህ እያደረግን ማጽዳት ማለት ነው ከመቀባታችን በፊት። በመቀጠል ሎሚው እንደዚህ አድርገን እንቆርጠውና ከዛ ስኳሩን እያስነካን ፊታችንን የምናሸው ይሆናል ማለት ነው። በእንደዚህ መልኩ እንግዲህ ከተቀባሁኝ 5 ደቂቃ ሞልቶኛል። አሁን ፊቴን ልታጠበው ነው። ፊታችን የምንታጠበው ደግሞ በቀዝቃዛ ውሃና በአንቲባዮቲክ ሳሙናዎች ይሆናል ማለት ነው። ብዙ ሴቶች ፊታቸው ላይ በሚወጣው ጥቋቁር ነጠብጣቦች የተነሳ ውበታቸው ላይ ተጽዕኖ ሲፈጥር ይስተዋላል። በዚህ ችግር የተነሳም ደግሞ በራስ መተማመናቸው ላይ ከፍተኛ የሆነ ተጽዕኖ ሲፈጥር ይስተዋላል። ፍራፍሬዎች እና አትክልት እንዲሁም የተለያዩ ውህዶች ለፊታችን ውበት ማማር ከፍተኛ የሆነ ሚና አላቸው። ሎሚ ከነዛ ፍራፍሬዎች መካከል አንዱና ዋነኛው ሲሆን ለፊታችንን ውበት ከምንጠብቅበት የፍራፍሬ አይነቶችም ውስጥ ይመደባል። በውስጡ የሚገኘው citric acid በፊታችን ላይ የሚገኙ የሞቱ ሴሎችን በማስወገድ ፊታችንን ያጠራልናል። በተጨማሪም አቅራቢያችንን እና በቀላሉ ልናገኘው የምንችለው የፍራፍሬ አይነት ስለሆነ ሂደቱ ቀላል ያደርግልናል። ሎሚ ከ citric acid ይዘቱ በተጨማሪ በውስጡ የሚገኘው ቫይታሚን ሲ በቆዳችን ላይ የሚገኙትን ጥቋቁር ቦታዎችን በመቀነስ ለቆዳችን ጥራት ከፍተኛ ጥቅም ይሰጣል። ስኳር በውስጡ የሚገኘው glycolic acid አማካኝነት የፊትን ጥራት ለመጠበቅ የራሱን አስተዋጽኦ ከመጫወቱም በላይ ብዙ ሰዎች የስኳርን ከፍተኛ ጥቅም ሲገነዘቡ አናስተውልም። እውነቱ ግን ስኳር የፊታችንን ትክክለኛ color በማጎናጸፍ ውበትን ያላብሰናል። እንግዲህ ይህንን ውህድ ለተከታታይ ለ5 ቀናቶች ያህል በቤታችሁ እንድትሞክሩት እመክራለሁ። እርግጠኛ ነኝ ደግሞ ውብ እና ጥርት ያለ ፊት እንደሚኖራችሁ። የዛሬው ጥንቅር ይሄን ይመስል ነበረ። ቻናላችንን subscribe በማድረግ የኛ ቤተሰቦች መሆን ትችላላችሁ። መልካም ቆይታ። ሰላም።